بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ሰላት አይደለም፣ ስለ ዘካት አይደለም፣ ስለ ምን አይደለም፣ ሩኩዕ አይደለም፣ ስጁድ አይደለም፣ ወላ ጂሃድ አይደለም፣ ወላ ሰደቃ አይደለም። أعمال القلب فقط፣ የልብ ስራ ብቻ ዛሬ እንማራለን። Very important. أقول لكم بصراحة በጣም ትልቅ እንትን ነው። أعمال القلب فقط ያዙት እስቲ፣ የልብ ስራ ብቻ። አርእስቱ እንደዚህ ይላል። ልጠይቃችሁ ጥያቄ፣ أيهما أكثر ዒባዳ በሙሉ ዒባዳ የሚባሉ እስቲ ዘርዝሩት አምጡት። ዒባዳ የሚባሉ ነገር ሁሉ እናምጣና የልብ ዒባዳ ይበዛል ወይስ የአካል ዒባዳ ይበዛል ብንል እስቲ የአካል ዒባዳዎች ነው የሚበዙ ወይስ የልብ ዒባዳ ብለን ብንጠይቅ፣ ሁለተኛ ጥያቄ أيهما ينظر إليه الله፣ አላህ ስብሓነ ወተዓላ አተኩሮ የሚያየው የልብ ዒባዳ ነው ወይስ የአካል ዒባዳ ነው? Okay طيب፣ በደንብ መታየት ያለበትስ አላህ አተኩሮ ማየት ያለበት በሐቅ በሐቅ ያኒ የልብ ዒባዳ ነው ወይስ የአካል ዒባዳ ነው? እነዚህ ሶስት ጥያቄዎች መልሱልኝ። እና መጀመሪያ የልብ ዒባዳ ነው የሚበዛው የአካል ነው? አንድ። ሁለተኛ አላህ ስብሐ ወተዓላ አተኩሮ የሚከታተላቸውና የሚያያቸው የልብ ነው የአካል ነው? ሶስተኛ ደግሞ መታየት ያለበት የልብ ስራ ነው ወይስ የአካል ስራ ነው? ጠይብ፣ ይህ እነዚህ ሶስት ጥያቄዎች በአንድ አጠቃልለን ከጠየቅን በኋላ ወደ ሁለተኛው ጥያቄ ልሂድ። أيهما يقبل الله سبحانه وتعالى أعمال العباد ولا يقبل إذا عدم ذلك؟ የልብ ዒባዳ እና የአካል ዒባዳ የቱ ነው ዋናው መሰረት አላህ የሚቀበለው? አንዱ ከሌለ ዒባዳው በሙሉ ፍርስ የሚባለው የልብ ነው። አይደለም እንዴ? የልብ ነው። የልብ ዒባዳ ከፈረሰ ወላሂ ወላሂ እግርህ ቢያብጥ፣ ራስህ ቢፈነዳ፣ ምላስህ በዚክር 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 ቢያብጥ፣ እሺ እንቅልፍ ብታጣ፣ የፈለገውን ነገር ዒባዳ ብታደርግ የልብ ነገር ከሌለ ዚሮ ገባህ ማለት ነው። إذن የልብ ዒባዳ እንል። إذن خرجنا باتفاق። አሁን ሁላችን እንስማማለን። የጠመመ ብቻ ሰው የማይስማማ እንጂ ሁላችን የምንስማማው የልብ ዒባዳ ዲናሞ እሱ ነው፣ ሞቶር እሱ ነው፣ ህብረሰረሰር እሱ ነው። እሱ ከሌለ ምንም አይነት አላህ አተኩሮ የሚያየው ነገር የለም። በዚህ ተስማማን። እሺ እንጀምር። አሁን የልብ ዒባዳ እንደምን የመሰሉ ናቸው ብለን ስትንጠይቅ እኔ ስማቸው መጀመሪያ ጠቅሳለሁ። ስማቸው እንደ 7 8 ናቸው። እነዚህ ከጠቀስኩ በኋላ ከዛ አንድ በአንድ በትንተና እንሄዳለን። አልየቂን እንጃ በአማርኛ ምን እንደምትሉት እንመጣለን። አልየቂን፣ አልመሐባ፣ አልረግባ፣ አልኸውፍ፣ التوكل على الله، الصبر، الشكر، حسن الظن بالله، التواضع، الحياء، الرجاء። እነዚህ ናቸው። ስንት ናቸው? ስንቆጥራቸው ቆይ፣ اليقين، المحبة، الرغبة، الخوف، التوكل، الصبر، الشكر، حسن الظن بالله، التواضع، الحياء، الرجاء። 10 ናቸው ወይም 11 ናቸው። 10 ናቸው። እነዚህ 10 የልብ ስራ ይባላሉ። እነዚህ አንድ ነገር ከተነኩ ወላሂ የፈለገውን ነገር ዒባዳ ብታረግ ያኒ ቦታ የለውም። 11 ናቸው። እሺ 11 ናቸው። ዛሬ አንድ ብቻ እንማር እስቲ፣ ወይም ሁለት። ዛሬ ሁለት ብቻ እንማር፣ የተቀሩ ሌላ ቀን እንማራቸዋለን። አልየቂን መጀመሪያ በአማርኛ ጻፉልኝ። አልየቂን ምንድነው? የቂን መጀመሪያ እኔ በአረብኛ ልተረጉመውና ትርጉሙን አይታችሁ በአማርኛ አንድ ቃል ጻፉልኝ። አልየቂን ምንድነው? የቂን አሉ استقرار العلم፣ يعني የሰው እውቀት ቀጥ እንዲል፣ الذي لا ينقلب የማይቀየር፣ የማይገለበጥ፣ የማይደበዝዝ፣ የማይቀየር የልብ استقرار፣ የልብ ጽናት፣ ولا يحول የማይቀየር፣ ولا يتغير في القلب በቀልብ የማይቀየረው ወይም ደግሞ ወለም ዘለም የማይለው፣ እንደዚህ በቃ ወደ ታች يعني ቀጥ ብሎ የጸና በልብ የቂን ይባላል። ምን እንበለው? እርግጠኝነት፣ የልብን ንሱነት፣ የልብ እናት ማርገእሽ ማረጋጋት። ሽፍቱም አረብኛ ሰፊ መሆኑን አማርኛና ትግርኛ ድሃ መሆናቸውን በዚህ ታውቃለህ። አልየቂን በአማርኛ በደንብ የሚገልጸው ቃል ላይኖር ይችላል፣ ግን በመግለጫው ገብቷቸዋል አይደለም? በአንድ ሰው ልብ የማይቀየር እና ቀጥ ያለ ጽናት፣ በዛ እምነት ቀጥ ያለ የቂን ይባላል። ወሁወ ጠማእኒነቱ ልቀልብ፣ የልብ እርካታ፣ የልብ እርጋታ፣ على حقيقة الشيء وتحقيق التصديق بالغيب፣ ያላየኸው ነገር ባላየኸው ነገር ማመን፣ ሙሉ እምነት እንዲኖርህ፣ بإزالة كل شك፣ ጥርጣሬ የሚባል ነገር ጤፍ የምታህል ጥርጣሬ የማይገባበት እምነት የቂን ይባላል። አሁንስ ግልጽ ነው። ጥርጣሬ የሌለበት ጸጥ ቀጥ ያለው የማይቀየር እሱ የቂን ይባላል። Okay። والعلاقة بين الإيمان واليقين፣ ኢማንና የቂን ልዩነታቸው ምንድን ነው? ግንኙነታቸውስ ምንድን ነው ብለን ስንጠይቅ علاقة وثيقة፣ ሁለቱም በጣም በጣም የተቀራረቡ ናቸው አሉ። لكن اليقين هو الأهم፣ አስፈላጊው የቂን ነው፣ ኢማን አይደለም። የሁላችሁ ዛሬ አሁን እንግዲህ ይህን የተማረና ዝም ብሎ ሴቶች አሁን ይህን የተማራችሁ ነው አይደለም? በደንብ ስትማሪ ታመሺና አንዱ ባል ወልገድገድገድ እያለ ይመጣና አንቺ ደግሞ ምን ታውቂያለሽ ይልሻል። ይህ አይነት ትምህርት እውነቴ ነው። ይህ አይነት ትምህርት በትላልቅ ዑለማዎቹ ተንበርክከህ የማይገኝ ትምህርት ነው። በደንብ ተከታተሉት እስቲ እሺ። እና ኢማንና የቂን አንድ ናቸው ብንልም አልየቂን አሃም ምን ማለት ነው? በጣም አስፈላጊና ታላቁ ከኢማን ታላቅ የሆነው የቂን ነው አሉ። ወልመጥሉብ አልየቂን ወለይሰ አልኢማን። ከሰው ልጅ የሚፈለገው ኢማን አይደለም፣ የቂን ነው። እሺ፣ ምክንያቱም ሁሉ ሰው አምናለሁ አምናለሁ ይላል፣ ላኪን የቂን የለም። ከማ ቃለ ዓብዱላህ ብን መስዑድ፣ ሱብሓነላህ፣ ሰሓቢ ከቢር፣ ምን አለ አሉ ረዲየላሁ አንሁ፣ አልየቂኑ አልኢማኑ ኩሉሁ አለ። የቂን እኮ ሁሉ ኢማን፣ የፈለገውን ኢማን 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 ብለህ ብትናገር በመጨረሻ የምትደርሰው የቂን ነው አለ። انظر كيف وصف اليقين بما نعرفه. شوف يقين ምን ማለት መሆኑን አላህ سبحانه وتعالى በቁርአን ምን አለ አሉ? قالوا لا يوجد يقينا أثبت من الموت بعد الإيمان بالله. አላህ አንድ መሆኑንና አላህ መኖሩንና አንድ መሆኑን ይህን ኢማን ካመንክ በኋላ ታላቁ ይህ ነው። ታላቁ ነገር የቂን የሚባለው በአላህ ማመን ነው። ቀጥሎ ያለው የቂን ግን ሞት ሐቅ መሆኑን የቂን ነው አለ። አላህ የቂን ብሎ ጠቀሰው እኮ ሞት። አሁን ለምሳሌ በዓለም ያሉ 7 ቢሊዮን ሰዎች ካፊሩም ሙእሚኑም يعني ኮሚኒስቱም يعني ማድሪ መናጢውም የተረገመውም ወላ ጠቅላላ ጠቅላላ የሰው ልጅ ብንሰበስባቸው ሞት ሐቅ ነው ወይስ ጥርጣሬ አለህ ብንለው አንድ ሰው ታገኛላችሁ ሞት የለም የሚል ይገኛል? ወንድሞች፣ አንድ ሰው impossible, impossible። አንድ ሰው እኔ አልሞትም የሚል ሰው ማንም ሰው የለም። ሞት يعني ሐቅ አይደለም የሚለው አንድ ሰው አታገኝም። لذلك اسمعوا፣ አላህ سبحانه وتعالى ምን አለ በቁርአን? واعبد ربك حتى يأتيك اليقين።
አንተ ሙሐመድ አላህን ተገዛ የቂን እስከሚመጣ። ምንድነው የቂን? ሞት። ጀሚዕ المفسرين የቂን ማለት እዚህ አያ ሞት ማለት ነው። واعبد ربك حتى يأتيك اليقين። ለምንድን ነው እንደዚህ ያለው አላህ سبحانه وتعالى? ምክንያቱ አንዳንድ ሱፊያዎች ትላልቅ ወሊዎች የሚባሉ እና ጥሩ ስራ ስለሚሰሩ አበቃላቸው خلاص ባይሰግዱም ኸምር ቢጠጡም ያኔ ባይጾሙም خلاص ዓፉ ብለዋል አላህ፣ ምክንያቱም ከፍተኛ ደረጃ ስለደረሱ የሚባል ነገር እሱን ለማፍረስ ነው። لا يا ሙሐመድ አለው اعبد ربك حتى يأتيك اليقين። እንደ ነቢያችን ሰለም ያኒ የተቀደሰና ዒባዳ ከነቢያችን በላይ ዒባዳ የሚያደርግ ሰው የለም አይኖርምም እስከ የውም አልቅያማ። እና ይህን ሁሉ እያለ አንተ ሙሐመድ ስ ሰለም እስከምትሞት ሞት እስከሚመጣ يأتيك اليقين፣ የቂን ማለት ሞት ማለት ነው። وقال سبحانه وتعالى في سورة المدثر ምን አለ? قالوا لم نك من المصلين። ጀሃነም ሲገቡ እኮ ነው ሰዎቹ ጀሃነም ሲገቡ እዛ መላኢካዎች ይጠይቋቸዋል፣ ወይም ደግሞ أهل الجنة እንትኑ ይጠይቋቸዋል። ምን አሉ? قالوا ለምንድን ነው እዚህ የመጣችሁ ወደ ጀሃነም ብሎ ሲጠየቁ قالوا لم نك من المصلين አንሰግድም ነበር፣ ولم نك نطعم المسكين وكنا نخوض مع الخائضين وكنا نكذب بيوم الدين حتى أتانا اليقين። እስከምንሞት ማለት ነው። የቂን እዚህ ደግሞ ሞት ማለት ነው። حتى أتانا اليقين። የቂን يعني ጥርጣሬ የሌለው 101% እርግጠኛ የሆነው ሞት ነው የቂን ተብለዋል። إذن اليقين مربط كل شيء። የሰው ልጅ ሙእሚን ነኝ እስላም ነኝ ካለ ሁሉ ሁኔታውም የሚረብጠው የሚያስረው የቂን ብቻ ነው። اسمعوا كيف يصف النبي صلى الله عليه وسلم الإيمان واليقين። ነቢያችን ስለ የቂን ሲናገሩ ምን አሉ ታውቃላችሁ? مثل الإيمان እዚህ ላይ የቂን ኢማን ማለት ነው። يعني ቀጥ ያለ ኢማን እሱ ነው የቂን የሚባለው። مثل الإيمان والمؤمن مثل الفرس في أخيته يجول ويدور ليهرب أو ليرتكب شيئا خطأ فيوقفه الحبل الذي ربطه به። سبحان الله። አንድ ሙእሚንና ኢማኑ ልክ እንደ ፈረስ እኮ ነው አሉ። ፈረስ በጠንካራ ገመድ አድርገህ በእግሩ ወይም አንገቱ ላይ አስረህ በአንድ ትልቅ ዛፍ ብታስረው ፈረሱ ወይም ግመሉ፣ ከዛ በኋላ ይህ ፈረስ አንድ መጥፎ ነገር ለመስራት ወይም አንድ ነገር ለመብላት ወይም ለመሸሽ ብሎ ትንሽ ሲንቀሳቀስ ማን ነው የሚይዘው? ወንድሞች የሚይዘው ምንድን ነው? እስቲ ጻፉልኝ የምትከታተሉኝ ከሆነ። ፈረሱን የሚይዘው ገመዱ ነው። ገመዱ አይለቀውም። ከባድ ገመድ ነው፣ አስረዋል። ስለዚህ ወደ ቀኝ፣ ወደ ግራ፣ ወደ ፊት፣ ወደ ቀኝ፣ ወደ ግራ ሲሄድ ገመዱ ይስበዋል። ለመራመድ አይችልም። የሰው ኢማን የሰው ደግሞ መጥፎ ለመስራት የሚፈልግ ሰው ወደ ሐራም ለመሄድ የሚፈልገው ሰው ገመዱ ካለ ብቻ ነው የማይሄደው አሉ። ገመዱ ምንድን ነው? የቂን ኢማን። مثل الإيمان والمؤمن كمثل الفرس في أخيته። أخيته ገመዱ ማለት ነው። أخية يعني ገመድ የታሰረ ፈረስና ግመል ለመሄድ ቢፈልግም የእሱ ያልሆነ ሳር ለመብላት ቢፈልግም ወይም ሌላ ፈረስን ለመምታት ቢፈልግም አይችልም በገመዱ ስለተያዘ። ሙእሚን ደግሞ የቂን ካለው 100% ኢማን ካለው ወደ ቀኝ ወደ ግራ ለመሄድ አይችልም፣ ወንጀል ለመስራት አይችልም አሉ። إذا ربط الإنسان بيقين፣ በየቂን ከታሰረ አንድ ሰው لا يمكن أن يرتكب معصية إلا نادر፣ አንዳንድ ጊዜ አልፎ አልፎ ካልሆነ በስተቀር በየቂን የታሰረ ሰው ወንጀል ለማድረግ አይችልም። ለምን? ታስረዋል በኢማኑ። طيب هذا المثل يا أخوة፣ አሁን ነቢያችን የሰጡት መሰል አሁን يعني የፈረስና የሙእሚን ወላሂ አንድ ሰው ከፈለገ volumes ና በጣም ብዙ መጽሐፍት ሊጽፍ ይችላል። በዚህ ጥሩ ምሳሌ ነው የሰጡት ነቢያችን ሰለም።
طيب أقول لكم الصراحة ሁላችን أنا أقول والله ثم والله ሁላችን የምንሳሳተው የቂናችን ሲደክም ብቻ ነው። ለምሳሌ እኔ፣ መዲና፣ አሚና፣ ኡሙ ፈትሕያ፣ አቡ አኒስ ሰብ የሁላችን የወንጀል ስራ የተለያየ ነው። የወንጀል ስራችን የተለያየ ነው። ያንዳንዶችን ከበድ ያለ ወንጀል እናደርጋለን። ያንዳንዶችን በጣም ከወንጀል እንርቃለን። አንዳንዶችን ደግሞ ያኒ አንዳንድ ጊዜ ወንጀሎቹ ያታልለናል። ሁሉ የተለያየ ነው። ለምን? እንደ የቂናችን ነው። ገመዱ ላላ ያለ ወደፊት ይሄዳል። ገመዱ ጠንካራ የሆነው አይራመድም። ስለዚህ የቂናችን ነው የሚወስነው። የኛ ወንጀሎች በሙሉ የሚወሰኑ በእኛ የቂን ብቻ ነው ይላል። እኔ አሁን ስሙ፣ ከኔ ጋር ስሙ ወንድሞች፣ እስቲ ተከታተሉኝ። አንድ ሰው አለ። እሺ እየሰማችሁ ነው። አንድ ሰው አለ። ምን ብለነዋል? ተከለም ብለነዋል። ተናገር አልነው፣ ዝም አለ። እንደገና ቀጥለን ተነስ አልነው፣ ዝም አለ። እንደገና ቀጥለን እረ ሚስትህ እኮ አንድ ሰው ዚና ያደረገ ነው ከሚስትህ፣ የውልህ ሚስትህ አንድ ሰው ደፍረዋት ዚና ያደረገ ነው ከሷ ጋር ብንለው ዝም አለ። እንደገና ደግሞ ምን አልነው? እረ ያንተ company ያንተ ፋብሪካ እየተቃጠለ እኮ ነው ብለነዋል፣ ዝም አለ። طيب ቀጥለን ምን ብለነዋል? እረ እባብ መጣ እኮ ወደ እግርህ ወደ እግርህ እባብ መጣ አልነው፣ ዝም አለ። መጨረሻ አንድ ሰው መጣና ትልቅ ዱላ አድርገው ራሱ ፈነከተው፣ እግሩ ሰበረው፣ ዝም አለ። ገባችሁ ወንድሞች? ሁሉ ነገር ሙሲባ ዝም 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 አለ። ለምን ብዬ ጠይቃቸዋለሁ። ለምን ወንድሞች? ጥያቄው ለምን ነው ብትሉ እናንተ ሳትመልሱ ምንድነው የምለው? ሩሑ ተቀብደዋል፣ ሩሑ ወጥታለች። የሞተ ሰው ነው፣ ሙተዋል። ማፊ ሩሕ ገባችሁ ወንድሞች? ሙተዋል። በቃ የሞተ ሰው ትጠራው ወላ ብትፈነክተው ወላ ብትናገረው ገንዘቡ ብትወስደው ምናምኑ አይሰማም። ምክንያቱም ሩሕ ስለሌለው አይደለም እንዴ? لذلك اليقين في إنسان بمنزلة الروح። የቂን ደግሞ በአንድ ሰው እንደ ሩሕ ነች። ይህች የቂን ከሌለች ሐድስ እንደፈለገ ያርግ፣ የቂኑ ከሌለ እንደፈለገ ያርግ። والله እናቱን አምጥቶ ሰው ዘንድ ጅማዕ ቢያደርጋት የቂን ከሌለ ምንም አይደለም፣ አንደነቅም። የቂኑ የለም፣ ኢማኑ የለም። طيب አንዳንድ ሰዎቹ ሲሳሳቱ እንደ የቂናቸው ነው፣ እንደ ኢማናቸው ነው። ይህ ሁሉ የምደጋግመው ምንድነው? በጣም አስፈላጊ ስለሆነ። እሺ ዑለማዎቹ የየቂን ጉዳይ በሶስት ከፈሉት። የቂን በሶስት ነው የሚከፈለው አሉ። علم اليقين አንዱ ነው። عين اليقين ሁለት ነው። حق اليقين ሶስት ናቸው። علم اليقين፣ عين اليقين፣ حق اليقين። እነዚህ ሶስቱ ሁለቱም በአንድ ሱራ አላህ ጠቀሳቸው። ሁለቱም በአንድ ሱራ ጠቀሳቸው። علم اليقين نعم፣ علم اليقين وعين اليقين፣ علم اليقين وعين اليقين። حق اليقين አልተጠቀሰም፣ በሌላ ነው የተጠቀሰው። እሺ ምንድነው علم اليقين? قال سبحانه وتعالى كلا لو تعلمون علم اليقين ቀጥሉ لترون الجحيم ثم لترونها عين اليقين። ሁለቱም በዚህ ሱራ ተጠቅሰዋል። كلا لو تعلمون علم اليقين ይህ አንድ ነው። لترون الجحيم ثم لترونها عين اليقين ሁለቱም።
ثم لتسألن يومئذ عن النعيم አለ። وأما حق اليقين ذكرت في سورتين، أولها في سورة الحاقة. በሱረት الحاقة ያለው ብቻ ስትንውሰድ አላህ سبحانه وتعالى ምን አለ? وإنا لنعلم أن منكم مكذبين وإنه لحسرة على الكافرين وإنه لحق اليقين فسبح باسم ربك العظيم. لحق اليقين. إذن علم اليقين، عين اليقين، حق اليقين. እነዚህ ሶስቱ አልኢማም እብን አልቀይም የተባሉ ታላቁ ኢማም ሲገልጿቸው ምን አሉ? ለምሳሌ አሉ من أخبرك أن عنده عسلا፣ እኔ እኮ እቤቴ ማር አለኝ ይልሃል። እሺ፣ وأنت لا تشك في صدقه፣ ይህ ደግሞ ጓደኛህ ደግሞ ዋሽቶ አያውቅም። ስለዚህ ማር አለኝ ከአገር ቤት ያመጣሁት ማር በቤቴ አለ ይልሃል። ይህ ምን ይባላል ወንድሞች? ስጻፉልኝ። ከሶስቱም علم اليقين፣ حق اليقين وعين اليقين ከሶስቱ ምን ይባላል? እቤቴ ከአገር ቤት ያመጣሁት ማር አለኝ አለ። ምን ይባላል ይህ? እሽ حق اليقين፣ حق اليقين አይደለም፣ عين اليقين ም አይደለም። አላየኸውም። ሳታየው እንዴት عين اليقين ትላለህ? ኧረ እባካችሁ عين اليقين አትበሉ። ዓይን ማለት እኮ በአይንህ ያየኸው ማለት ነው። አሁን ምንድን ነው ያደረግከው? አወቅክ እንጂ። ማንኪያ አድርገህ ቅመሰው ይልሃል። ማንኪያ አድርገህ ጎረስ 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 አድርገህ ስትቀምሰው حق اليقين ይባላል። የቱ ነው ጠንካራ ወንድሞች? ከሶስቱም ጠንካራው የቱ ነው? حق اليقين ነው። ምክንያቱም ማር አለኝ ፋይዳ የለውም። ወይም ማሩ ቢያሳይህ ደግሞ ሁለተኛ ደረጃ ነው። ማር ብላ ሲልህ ግን እውነተኛ ሰውየው ማር እንዳለው አምነሃል፣ በአይንህም አይተሃል፣ በምላስም ቀምሰሃል። እነዚህ ሶስት ናቸው። إذن ለምሳሌ تفاح አይተህ አታቅም። አንተ ጨርሶ تفاح አይተህ አታቅም። يعني apple ማለት ነው። እና apple እኮ አንድ አይነት fruit ነው፣ እቤቴም አለ ይልሃል። እንዲህ እኔ አይቼው አላቅም ትለዋለህ። Apple የሚባለው ነገር እኔ ፍሬም አይቼ አላቅም። እሺ እንሂድና እንግዲህ አለኝ ይልሃል። አለኝ ማለቱ አስተማረህ፣ علم اليقين ይባላል። ወደ ቤቱ ሄድህና ይህ ነው تفاح፣ ይኸውልህ ቀይ ነው በውስጥ ደግሞ ነጭ ነው ብሎ ይሰጥሃል። አሃ ይህ ነው تفاح አወቅኩ ትለዋለህ። በልስት ብላው ይልሃል። በቃ እያኘክ ስትበላው حق اليقين ይባላል። እነዚህ ሶስት ናቸው የየቂን ደረጃዎች። እሺ okay። إذن فعلمنا الآن بالجنة። አላህ ምን አለን? ጀና አለ ጀሃነም አለች አለን። ምን ይባላል ይህ የቂን ወንድሞች? ይህ የቂን ምን ይባላል? ጀና አለ። ቁርአኑ በሙሉ جنات تجري من تحتها الأنهار እያለ ነው። እስቲ ሁላችሁም علم اليقين علم اليقين علم اليقين። نعم አሁን በእውቀት ደረጃ ብቻ ነው ያለ ነው። በዚህ እውቀት ደረጃ የወደቀ ደግሞ በሁለቱም ደረጃ ይወድቃል። علم اليقين አሁን አላህ በገይብ ያላየነው ጀና ያላየናት ጀሃነም አለ ብሎናል። አላህ አመንን። علم اليقين ይባላል ይህ ነገር። خلاص okay። አሁን ሙተን ተቀስቅሰን ስንነሳ ጀሃነም 70,000 መላኢካዎች ተሸክሞ ያመጥዋታል። በአይንህ ታያታለህ። ምን ይባላል? ጀሃነቧ በአይንህ ስታያት عين اليقين ይባላል። እዛ ከደረስክ እንግዲህ ኢማን አያስፈልግም፣ ኢማን አይቀበልም አላህ سبحانه وتعالى። በአይንህ ካየሃት አምናለሁ ማለት ምንም እንትን የለውም። እሺ በአይንህ አየሃት፣ ጀናም يعني ወደ አንተ ያቀርቦና ታያታለህ። ይህ ምን ይባላል? ጀሃነብን ማየት عين اليقين። ቃሉ እኮ ራሱ ነው عين اليقين፣ علم اليقين። ከዛ መላኢኮቹ ያመጡና ተሸክመው ጀሃነብ ውስጥ ሲከቱ ሲትቀቀል እዛ حق اليقين ይባላል። ተግባባን ወንድሞች? እሺ ማን አልልም። አሁን አንድ ሰው ነው የማነሳው። እሺ፣ አንድ ሰው አነሳለሁ። አሕላም እጅ አውጪ። አሕላም እጅሽን አውጪ ካለች። Okay አሕላም፣ አሁን ያልኩት ድገምልኝ። Mic free ላንቺ።
ኢንሻአላህ የምደግመው። Okay፣ ሶስት ናቸው። علم اليقين፣ ሱብሃንአላህ፣ علم اليقين እና عفوا፣ عين اليقين እና حق اليقين። علم اليقين የምንለው አንድ ነገር ዒልሙ ሲኖረን ነው። ለምሳሌ ጀሀነም፣ አንድ ሰው ማለት ጀሀነም አለ ጀነት አለ ቢባል ይሄ ነገር ዒልሙ ነው ያለን፣ ጀሀነም አለ ጀነት አለ ሲባል ማለት ነው። ዒልሙ ብቻ ስላለን علم اليقين እንላለን ማለት ነው። ሁለተኛው ደግሞ عين اليقين ማለት ለምሳሌ ከቀብር ተነስተን ሰው ሁላ ተሰብስቦ ጀሀነም ተይዛ ስትመጣ ያን ሁላ ክስተቶች በምናይበት ጊዜ عين اليقين ይባላል። በአይናችን ስናየው ማለት ነው። ሶስተኛው ደግሞ حق اليقين የሚባለው ደግሞ ጀሀነም የሚገባውም ጀሀነም ገብቶ ሲቀምሰው ሲያየው፣ ጀነትም ገብቶ የጀነትን ሁኔታዎችን ሁሉ ነገር ሲያየውና ሲመለከተው ሲቀምሰው ያ ነገር حق اليقين ይባላል። جزاكم الله خيرا ኡስታዝ። ይሄ ነው mic free።
አሁን አንድ ጥያቄ ጠይቃለሁ። ይህን የመለሰ የሩማችን አክሊል ዘውድ፣ በወርቅ የተሰራ ዘውድ በራሱ ላይ እናስቀምጣለን። እሺ፣ ከነዚህ ሶስት علم اليقين፣ عين اليقين፣ حق اليقين በ lobby እንዳትጽፉ፣ አንድ ሰው እንዳይጽፍ። ከጻፈ ያኒ አክሊል ቀርቶ ዱላ ነው የምንሰጠው። በዱላ ቅጥቅጥ እናደርገዋለን። እሺ፣ አሁን ከነዚህ ሶስት علم اليقين፣ عين اليقين፣ حق اليقين ጀና የሚያስገባ የትኛው ነው? ከሶስቱም ጀና የሚያስገባ አትጻፉ ብያለሁ። እሺ፣ mic free።
السلام عليكم ورحمة الله وبركاته። ኡስታዝ፣ ጀና የሚያስገባው علم اليقين ነው። ምክንያቱም አላህ سبحانه وتعالى በቁርአን የጠቀሳቸውን ነገሮች በሙሉ ያው ስለ ጀናም። እሺ ኡስታዝ፣ والسلام عليكم ورحمة الله وبركاته።
ትንተና አይፈቀድም። علم اليقين በይ ወይም حق اليقين በይ ወይም ደግሞ عين اليقين፣ በቃ ስሙ ብቻ። ጀና የሚያስገባ ከሶስቱም የቱ ነው? Mic free። ቃሉ ብቻ ብላችሁ ውረዱ።
السلام عليكم ኡስታዝ፣ علم اليقين ነው በእኔ። والسلام عليكم ورحمة الله وبركاته። ለሌሎቹ mic ለቃለሁ።
علم اليقين ነው የምለው እኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደረስኩ ኡስታዝ። እኔም
በሶስት ተከፈላችሁ ማለት ነው። አሁን ኡሙ ተስሊምን ልጠይቃት ነኝ። ኡሙ ተስሊም፣ ለምንድን ነው حق اليقين ያልሽው? ትመልሻለሽ ወይስ አትመልሽም? حق اليقين ያልሽው እንዴት ነው? እኔ ላብራራላት ስህተት መሆንዋን። Okay፣ ስህተት መሆንሽን ብቻ ልንገርሽና ከዛ حق اليقين እንዴት አሁን حق اليقين አይኖርም እኮ። አሁን ጀና ውስጥ ስትገቢ ነው حق اليقين የሚመጣው፣ ወይም ጀሃነም ውስጥ ሲከቱሽ ነው አሃ ይህ ነው ጀሃነም ብለሽ በሐቅ ከቀመስሽው በኋላ ነው ያ እምነት የሚመጣው እንጂ ገና አንቺ መቼ ቀመስሽው ነውና ጀናና ጀሃነም? حق اليقين አሁን አይመጣም። መጨረሻ ነው። የጀና ሰዎች ጀና ሲገቡ፣ የጀሃነም ሰዎች ጀሃነም ሲገቡ እውነተኛው ማሩ ማር አለኝ ይልሃል። ይህ علم اليقين ይባላል። ይህ ነው ማር ብሎ ሲያሳይህ عين اليقين ይባላል። ማሩ ብላው ሲልህ ግን ማሩ እየበላህ والله እውነት ነው ትላለህ። ስለዚህ حق اليقين ያው ስትቀምሰው ነው። ሶስቱ ያላችሁ ደግሞ የባሰ ስህተት ነው። ምክንያቱም ጀናና ጀሃነም የሚያስገባ ዒልመ ልየቂን ነው። ምክንያቱም አሁን አላህ ያዘዘን በዕልመ ልየቂን ብቻ ነው። ሐቅ ልየቂን አላዘዘንም፣ ወላ ዓይነ ልየቂን አልደረስንም ገና። ሙተን ስንነሳ ጀሃነም ተጎታ ስትመጣ በአይናችን ስናይ እዛ ጊዜ ልክ ነው በጀሃነም አምነናል ማለት ከንቱ ነው፣ አይጠቅምም። ولذلك يقول سبحانه وتعالى وقالوا لو كنا نسمع أو نعقل ما كنا في أصحاب السعير። አዱንያ በነበርንበት ጊዜ ዓቅላችን ተጠቅመን يعني ባልከን አላህ ጌታዬ ባልከን አምነን ብንኖር يعني علم اليقين ቢኖረን እዚህ አንመጣ ነበር። إذن المطلوب الآن በዱንያ እያለን ከኛ የሚፈለገው علم اليقين ነው እንጂ حق اليقين ማ ገና ጀናም አልገባንም ጀሃነምም አልገባንም። عين اليقين ጀናም አላየንም ወይም ደግሞ እንትን። ስለዚህ አሁን ከኛ የሚጠበቀው نعلم ونؤمن أن الجنة موجودة ونعلم ونؤمن أن النار موجودة ونعلم أن بعد الموت إيش نشر وحشر ከሞትም በኋላ መነሳት እንዳለ እናምናለን እንጂ ከተነሳንማ ምን ማመን ያስፈልጋል? ከቀብር ከተነሳንማ ማመን አያስፈልግም። ይኸውልህ ተነስተሃል። ስለዚህ علم اليقين علم اليقين والله እስቲ እንቀጥል። أيها الإخوة من أوتي اليقين أوتي كل شيء ومن لم يؤت اليقين خسر كل شيء። والله የቂን ያልሰጠው አላህ ሁሉ ከስረዋል። كيف يرتكب الإنسان المعاصي وهو يعلم يقينا أنه سيعاقب؟ ንገሩኝ እስቲ እንዴት አንድ ሰው ወንጀል ያደርጋል? ወንጀል ካደረገ የሚቀጣ መሆኑን ካወቀ፣ እዚህ ነው علم اليقين ያለው። አሁን የቂኑ ከተነሳሁ በኋላ يعني አላህ ይቀጣኛል ብሎ ካመነ እንዴት ወንጀል ያደርጋል? ሁሉ ጊዜ በተደጋጋሚ የምሰጠው ምሳሌ ያቺ ልጅ ነች። አንድ ሰው አሉ የ25 ዓመት ልጅ 5 ቀን 10 ቀን በአንድ ቤት በአንድ ትልቅ ግቢ አስገብተህ በየአይነቱ ምግብ፣ በየአይነቱ ጮማ፣ በየአይነቱ ፍራፍሬ፣ በየአይነቱ ማር ወለላ፣ ቀዝቃዛ ውሃ፣ ወተት ሁሉ አብላውና 10 ቀን በደንብ አድርገህ በቃ እንትን አብላው አጠጣው። ከዛ በኋላ ወጣት ነው ማሻአላህ፣ አንዲት ሴት አምጣለት። እድሜዋ 20 ዓመት ነው ወይም 21 ዓመት ነው። ወጣት ቆንጆ ስስ ልብስ አልብሰህ የውስጥ ጡትዋ ምናምኗ ሁሉ የሚታይ አስገባለትና ፍቃድ ስጠው። ይህች ልጅ እንደፈለክ ጅማዕ አድርግ፣ እንደፈለክ ለ10 ቀን ሰጥተናሃል፣ እንደፈለክ ተዝናናባት፣ خلاص የገለባበጥክ በቃ እንደዚህ ጅማዕ አድርግ ተደሰትባት እንልሃለን። እንደዚህ ካልነው በኋላ መጨረሻ እንለዋለን ግን እንለዋለን ሁሉ ደስታህን ስትጨርስ ጅማዕ ስትጨርስ የውልህ ይህ ብረት በእሳት ውስጥ እናስገባውና በርበሬ ሲመስል በሆድህ አስገብተን በጀርባህ እናወጣዋለን ካልከው የልጅቷ ስሜት ይኖረዋል? ለእናንተ ጥያቄው ለእናንተ ነው። ልጅቷ መጣች አይደለም? ማሻአላህ ጡትዋ ምናምኗ ጎበዝ ነች፣ ጎርማሳ ሳዱላ ነው የምትሉት ምንድን ነው የሚባለው? እኔ እኮ አማርኛ አንዳንድ ጊዜ ጥሩ መስሎኝ በቃ እንትን ላለው ሳዱላ ስብል እሰማለሁ። ምን ነው ሳዱላ ምን ማለት ነው? ሳዱላ ስትንገሩኝ፣ ቅርታ አድርጎልኝ ከተሳሳትኩ። እዚህ በእንትኑ የኔ ምግብ ቤት ሬስቶራንት እዚያ ሲመጡ አረ አላህ ሳዱላ ይስጥህ ይላሉ። ወላሂ አላውቀውም። ቆንጆ ማለት ነው። አልሐምዱሊላህ ቆንጆ። ከዛ ድንበር አላለፈም አይደለም እንዴ? እሺ። እና ይህች ልጅ ሲያያትና ሲጓጓት ቆይቶ ግን ከጨረስክ በኋላ በዚህ ብረት እሳት አቃጥለን በሆድ እናስገባዋለን ካልከው ይቀርባታል ወይ? ይቀርባታል ወንድሞች? አይቀርባትም። ለምን? ውጤቱ ስላገኘ። ውጤቱ በእሳት መቃጠል ስለሆነ ወላ እንጨት ሆና ነው የምትታየው። አሁን ደግሞ የቂን ያለው ሰው ወንጀል ሲያደርግ ቅጣቱ የሚያውቅ ከሆነ ወንጀል አይሰራም። አሁን እስተግባባን ወንድሞች። ለዚህ ነው መጀመሪያ ያልኳችሁ የሚገባችሁ ከሆነ ትልቅ ደርስ ነው ያልኳችሁ ይህ ነገር ነው። ስለዚህ እኛ የምናደርገው ወንጀል ወረብል ካዕባ ውጤቱ በውጤቱ ያለን እምነት በጣም ደካማ ስለሆነ ነው። መስተካከል ያለበት እንግዲህ የቂኑ ነው፣ ስራው አይደለም። የቂኑ ከተስተካከለ ስራው ራሱ አውቶማቲካሊ ይስተካከላል። اسمعوا إلى كلام اليقين. سبحان الله. اليقين روح أعمال القلوب التي هي أرواح أعمال الجوارح. የአካላችን የአካሎቻችን ሩህ ከኔ ጋር አላችሁ? የአካሎቻችን ሩህ اليقين روح أعمال القلوب የልባችን ስራ የስራችን ሩህ ነው አሉ። የልባችን ሩህ ደግሞ የቂን ነው አሉ። وهو حقيقة الصديقية. ስድቅያ ማለት አቡበከር ስዲቅ፣ መርየም ቢንት ዕምራን ስዲቃ፣ እነዚህ ስዲቅ የተባሉ ደረጃ ያገኙት በስራ አይደለም በየቂን ነው አሉ። وقالوا عن أبي بكر ታውቃላችሁ ምን እንዳሉ ስለ ሰይድና አቡበከር ስዲቅ? ሰይድና አቡበከር ስዲቅ ደረጃቸው ምንድን ነው ወንድሞች? በእስልምና አራት ደረጃዎች ነው ያሉ። الصديقين፣ الشهداء፣ الصالحين እነዚህ ናቸው። ያኒ እንደ መቶ አለቃ፣ ሺህ አለቃ፣ ጀነራል፣ ኮሎኔል፣ ማርሻል እንደምትሉት ማለት ነው። النبيين ከፍተኛ ደረጃ ነቢዮች ናቸው። ቀጥታ የሚመጡ አቡበክር ስዲቅ هو ስዲቅ፣ መርየም ብንት ዕምራን ስዲቅ፣ እንደዚህ የመሳሰሉ ስዲቆች አሉ። ከዛ ሹሃዳዎች በጂሃድ في سبيل الله የሞቱ፣ ከዛ ሳሊሖች ማለት ነው። ምን አሉ ስለ ሰይድና አቡበክር ስዲቅ? ሰይድና አቡበከር ያገኙት ደረጃ አሉ ما سبقكم أبو بكر بكثرة الصلاة ولا بكثرة الزكاة ولا بكثرة أعمال الصالحة لكن سبقكم بما وقر في قلبه. አቡበከር ኡመት ሙሐመድን አልፎ ያኒ ከፍተኛ ደረጃ ያገኘው እኮ በስራው አይደለም አሉ። ከአቡበከር በላይ የሚሰግዱ ነበሩ። ከአቡበከር በላይ የሚጾሙ፣ ዘካት የሚሰጡ፣ ከአቡበከር በላይ ያኒ እግራቸው ያበጠ በሰላትና በሰደቃ ነበሩ። በዚህ አይደለም አቡበከር ስዲቅ ከፍተኛ ደረጃ ያገኘ፣ ወላኪን ሰበቀኩም ቢማ ወቀረ ፊ ቀልቢሂ፣ በልቡ የተወቀረው በልቡ ያኒ የተቀመጠው ኢማንና የቂን ብቻ ነው አሉ። ሱብሓነላህ። ይህ ደግሞ የተባለው ስዲቅ የተባለው መቼ ነው ታውቃላችሁ? ስዲቅ የተባለው ሳያይ ሳይሰማ ስላመነ ነው። መቼ ነው ይህ? ነቢያችን ሰለም ምዕራጅ ሰባት ሰማይና ሲድረቱል ሙንተሃ ሄደው ከአላህ ጋር ተገናኝተው አምስት ሰላት ይዘው ሲመጡ እና ከሰማይ ወርደው ቤታቸው ሲያርፉ ጥዋት አቡበከር አልነበረም። ሰይድና አቡበከር አልነበሩም። ወደ ምዕራጅ መሄዳቸው አላወቁም። ሰይድና አቡበከር ስዲቅ ነቢያችን ወደ ሰባት ሰማይ መሄዳቸው አላወቅም፣ አልሰሙም። ጠዋት መጡ እና አቡ ጃህል መጡ እያንጨበጨቡ፣ አቡ ጃህል፣ አቡ ለሃብ ምናምን፣ ወሊድ ብን ሙጊራ፣ እነዚህ ትላልቅ ሙሽሪኮች መጡና ሰባት ሰማይ ጥሼ እዛ ደርሼ መጥቼ ሲሉ አንጨበጨቡ። የማፌዝ የማሾፍ አንጨበጨቡና ዛሬ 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 እንግዲህ ሰውየው አበደ አሉ። አንዱ ምን አላቸው? አቡበከር የነቢያችን ሰዲቅ ዛሬ ነው ያገኛችሁት፣ ሂዱና ጓደኛህ ሙሐመድ እኮ አብደዋል፣ እንደዚህ እንደዚህ ብለዋል። በ5 ሰዓት ወላ 10 ሰዓት በቤተል መቅዲስ እንትኑ በቤተል መቅዲስ ሄዶ ከነቢዮች ጋር ኢማም ሆኖ አሰግዶ እንደገና ሰባት ሰማይ ሄዶ ስድረቱል ሙንተሃ ሄዶ በአንድ ሌሊት ሁሉ ጥሶ ደርሶ መጣ አለ። ደርሼ መጣሁ አለ እንበለው አሉ። ሄዱና እንደዚህ አሉት፣ ያ አቡበከር፣ አቡበከር ነው እሱ፣ ያ አቡበከር አሉት፣ ዛሬ ጓደኛህ ምን እንዳለ ታውቃለህ? አላቅም፣ አልሰማሁም። ወደ ሰማይ ደርሶ መጣ እኮ በአንድ ሌሊት። ምን አለ አቡበከር? أو قال ذلك እንደዚህ ብለዋል? አዎ። فإذا قال فإنه صادق አለ።
ነቢያችንን አላገኘም። ነገሩ ገና አልመረም ላ ፈሁወ ሳዲቅ። ነቢያችን ይህን ካሉ ሳዲቅ ናቸው አሉ። በዛ ቀን ነው አስዲቅ ተብሎ የተጠራ። ሳያይ ሳይሰማ investigate ሳያደርግ ሳይጠይቅ ሳድቅ አሉ። سبحان الله العظيم። ونذكر الصحابي أخوة يقينوا እንዴት እንደሚሰራ። ونذكر الصحابي الذي كان نعم አንድ ሰሓቢ ነበር። ሙሽኪላ ነበረው፣ አንድ ችግር ነበረው። ችግሩ መጠጥ ይጠጣል። እንግዲህ መጠጥ ይጠጣና ሰክሮ ተይዞ ወደ ነቢያችን ይመጣል። ተመልከቱ እንግዲህ ይሄ ነገር ኸምሩ ሐራም ከመሆኑ በፊት ነው። በስ እሱ ይጠጣና ይሰክራል። ከዛ ይዞ ወደ ነቢያችን ያመጣው። ነቢያችን ጫማ ያውጡና ራሱ ይመቱታል እንደዚህ፣ ወይም በእጃቸው ወይም በጫማ ጀርባውን እንደዚህ፣ እባክህ እንደዚህ ያኒ እንትኑ መጥፎ ሽቶ ነው፣ መጥፎ ነገር ነው ኸምር ምናምን ብለው ቅጣት እንደዚህ እንደዚህ። እንደገና ታስሮ ይመጣል። እንደገና ታስሮ ይመጣል። ያኒ በየጊዜው በቃ ሰክሮ ታስሮ ይመጣል ወደ ነቢያችን። ተመልከቱ ወንድሞች፣ ሱብሃንአላህ አንድ ሰው እንደዚህ ቢያደርግ አሁን ነልዓንሁ ለዕን። እሺ መጥፎ ነው ያደረገው፣ ሐራም ነው። ግን አንዱ ሲበዛ ምን ሰደበው፣ አንተ ምናምን መጥፎ ስድብ ሰደበው። ነቢያችን ሰሙት። ምን አሉት? ማህ አሉት፣ ተው አትስደበው፣ ኢነሁ ዩሒቡ ላህ ወረሱለሁ አሉት። ማን ነገራቸው? አላህ ነገራቸው። ትልቅ ምስክር ነው። መጠጥ ቢጠጣም ቢሰክርም በልብ ውስጥ ገብተህ ብታይ አላህንና ነቢዩን በጣም ነው የሚወደው ብለው መሰከሩለት። ኢዘን ማ ወቀረ ፊ ቀልቢሂ በልቡ ያለው የነቢዩና የአላህን መውደድ ከፍተኛ ደረጃ አወጣው ማለት ነው። ونذكر أيضا الصحابي الذي قال عنه النبي صلى الله عليه وسلم اجعلوا شهادته كشهادة رجلين። አንድ ሰሓቢ ደግሞ ምን አሉ ነቢያችን? የዚህ ሰውየው ሸሃዳ እንደ ሁለት ሰው አስቡት አለ። እሱ ሁለት ሰው ምስክር ለማምጣት ከፈለክ እሱ ካመጣህ እንደ ሁለት ሰው ምስክር ይሆናል አሉ። ምን ተገኘ? የተገኘው ምንድነው? አንድ ቀን ነቢያችን ሰለም ከአንድ የሁዲ እንትን ተበድሮ ነበር። እንትኑ አንድ ነገር ገዝቶ ገንዘቡ ተበድሮ ነበር ነቢያችን። አሁን አንተ ሙሐመድ ገንዘቤ ለምን አትሰጠኝም አሉ። ነቢያችን ሰለም እረ ሰጥቻለሁ፣ ረሳህ እንጂ ከሁለት ቀን እኮ ሰጥቻለሁ ገንዘቡ አሉት ማለት ነው። አልሰጠኸኝም ይላል። እረ ሰጥቻለሁ፣ በእጅ በዚህ ቆጥሬ ነው ገንዘቡ የሰጠሁ አሉት። አልሰጠህም ይላል። ሰሓቢው ራቅ ብሎ ነበርና መጣና ወላሂ አለው ለየሁዲው ነቢያችን ገንዘቡ ሰጥተዋል አሉት። ተመልከቱ ወንድሞች፣ አላየም፣ አልነበረም፣ አልሰማም፣ ምንም ነገር የሚያውቀው ነገር የለም። ወላሂ ነቢያችን ሰለም ገንዘቡ ላንተ ሰጥተዋል አሉ። አሁን የተገረመው ከየሁዲ በላይ ነቢያችን ተገረሙ። የሐሪታ አሉት። ሐሪታ ነው ማን ነው? አብዱላህ ምናምን እንትን እንደዚህ አንተ አሉት አልነበርክም፣ ስሰጠው አልነበርክም፣ አላወክም፣ እንዴት ትመሰክራለህ አሉት። ፈቃል ያ ረሱላላህ አላቸው። ተመልከቱ እንግዲህ የቂኑ ተመልከቱ። አኡሰድቁከ ቢኸበሪ ሰማእ ከአላህ ይህን መጥቶልኛል፣ ይህን ወርዶልኛል፣ አላህ እንደዚህ ብለዋል፣ እንደዚህ ብለዋል ብለህ ስታመጣ የሰማይ ጉዳይ ሳምንህ የ5 ዶላር የ10 ዶላር አላምንህም? ወላሂ አምናሃለሁ አለ። ከሰማይ እንኳን ስንት ህግና ስንት ደንብ ዓለምን በሙሉ የሚያንቀጠቅጥ እንትን ከአላህ መጥቶልኛል እያልክ ስናምን ይህን አናምንም? ወላሂ አምናሃለሁ አለ። ነቢያችን ተገረሙና በሉ አሏቸው፣ ይህ ሰውየው ለምስክር እንደ ሁለት ሰው አስቡት አሉ ነቢያችን። ምክንያቱም የቂን አለው። የቂን ወልየቂን ወንድሞች በጣም ተአምር ነው ሐቂቀተን። አንድ ቀን መጡና ነቢያችን ሰለም ሰላሙ አለይኩም ወራህመቱላህ አሉ። ሰሓባዎች ነበሩ። ወአለይኩም ሰላም ወራህመቱላህ። አንዱ ነበር ምን አሉት? አንተ አሉት ከይፈ አስበሐ ኢማኑክ አሉት። ያኒ እንዴት ነው ኢማንህ አሉት።
فقال أصبحت مؤمنا حقا፣ ሙሉ በሙሉ ሙእሚን ሆኜ ነው ያደርኩት አላቸው። فقال النبي صلى الله عليه وسلم لكل حق حقيقة أو لكل ادعاء برهان። ሁሉ ሰው ሁሉ ነገር የሚለው እኮ ማስረጃ አቅርብ ይባላል። ስለዚህ ለኢማንህ ሙሉ በሙሉ ኢማን እንዳለህ እንዴት እናውቃለን? ማስረጃህን አቅርብ አሉት። فقال هذا الرجل يا رسول الله أرى أهل الجنة يتزاورون፣ أهل الجنة እፊቴ ሆነው ቁጭ ብለው በአይኔ እያየኋቸው ነው፣ በጀና ሆነው ሲዘዋወሩና ሲስቁ ሲጫወቱ፣ يحطمون ويحرقون፣ የጀሃነም ሰዎች ደግሞ እየተቃጠሉ እየበሰሉ እያየኋቸው ነው። እኔ ሱብሓነላህ አልዓዚም ልክ በአይኔ እያየሁት ነው ስላቸው ምን አሉት? አልሐምዱሊላህ አሉት ነቢያችን። አመንተ ፈልዘም አሉት። ጥሩ እምነት ነው ያለህ፣ ቀጥ አርገህ ያዘው አሉት። መሰከሩለት እንግዲህ የልቡ መሆኑን በልቡ። እንዲያውም አንዱ ሰሓቢ ምን አለ ታውቃላችሁ? ሱብሓነላህ አልዓዚም፣ አሁን በእኛና በጀሃነም ርቀት አለ፣ መጋረጃ አለ። በእኛና በጀና ደግሞ መጋረጃ አለ፣ ግን አልሞትንም አላየንም። ወላሂ አለ፣ በእኔና በጀና በእኔና በጀሃነም ያለው መጋረጃ ነው የሚባለው የሚከለክለን ግድግዳ ቢያነሱት የኔ ኢማን አይጨምርም አለ። ሐቀል የቂን ባይ የኔ ኢማን አይጨምርም አለ። ለምን? ኸላስ ሞልተዋል ኢማን አለ። ገርዶች ነው የሚባለው፣ ገርዶች፣ እሺ ጊርዶች፣ ግርዶሽ፣ አልሙሂም መጋረጃ ወይም እንትን የሚከለክል እሱ ቢያነሱልኝ አለ ኢማኔ አንድ ሳንቲም አይጨምርም አለ። ምክንያቱም ሞልተዋል። خلاص አመንኩ አለ። هذا هو اليقين. واليقين يا أخوة የቂን ያለው ሰው አሉ ሱብሓነላህ፣ የቂን ያለው ሰው لا يتوكل إلا على الله። የፈለገውን ችግር ቢመጣበት የፈለገውን ያኒ ስቃይ ቢመጣበት ምን ይላል? ከአላህ ነው። ምን ላድርግ እንግዲህ አላህ ፈልጎ አመጣ። ጠይብ አላህ ይከሰሳል እንዴ? ከአላህ ጋር ልጣላ እንዴ? ለምን እንደዚህ አሳመምከኝ? ለምን ድሃ አደረከኝ ልበለው? አረ ነውር ነው አይባልም። የቂን ካለ ተወኩል አለ ይላል። መታ ወሰለ اليقين إلى القلب امتلأ نورا وإشراقا وانتفى عنه كل شك وريب وهم وغم فامتلأ محبة الله وخوف الله سبحانه وتعالى. إذن أصحاب اليقين فقط هم الذين يستعدون للموت والحساب. قال سبحانه وتعالى طاسين تلك آيات القرآن وكتاب مبين هدى وبشرى للمؤمنين الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون. ይሁሉ ሰላቱም ዘካቱም ምናምኑ ምናምኑ በምን የተጠቀለለ ነው? وهم بالآخرة هم يوقنون። ሰላት ለመስገድ የሚያደርግህ በአኺራ ኢማን ሲኖርህ ነው። ዘካት ለማውጣት የሚያደርግህ በአኺራ ስታምን ብቻ ነው። وهذه الآية في سورة النمل، سورة النمل አንድና እስከ ሶስት፣ አንድ ሁለት ሶስት አያት ናቸው። طاسين تلك آيات القرآن وكتاب مبين هدى وبشرى للمؤمنين الذين يقيمون الصلاة አንድ ويؤتون الزكاة ሁለት وهم بالآخرة هم يوقنون. فأهل اليقين حينما يؤمنون بالموت والحساب فإنهم يستعدون لذلك بالأعمال الصالحة. عند سو إيمان كان لو بآخرة ጥሩ ስራ ብቻ ነው የሚሰራው። ويوقنون تماما أنهم مقبلون على رب العالمين። ምክንያቱም ነገ በቃ ነገ ሙተን ከተነሳን ከአላህ ጋር ስለምንገናኝ ብለው የሚያምኑ ሰዎች እነሱ ነው ጥሩ ስራ የሚሰሩ። طيب ተመልከቱ። በመጨረሻ በዚህ ልዝጋው ኢንሻአላህ። አንዱ من السلف الصالح ከነዛ ሳሊሖች የተባሉ ድሮ ከነቢያችን በኋላ የነበሩት ሳሊሖችና ተቅዮች አንዱ እንዴት ዱዓ እንደሚያደርግ ተመልከቱ ወንድሞች።
እኛ ዱዓ ስናደርግ اللهم اغفر لنا وارحمنا، اللهم اهدنا واهدنا، اللهم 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 اللهم፣ ምላሳችን يعني ما شاء الله ይላል። ልባችን በማርካቶ አዲስ አበባ ይሄዳል። እንደገና በዋሽንግተን ዲሲ ይሄዳል። ከዛ ተነስቶ ስዌስራ ይሄዳል። ከዛ ተነስቶ ኳስ ሜዳ ይሄዳል። ከዛ ተነስቶ ሱቅ ይሄዳል። ምላሳችን ግን اللهم اغفر لنا واهدنا واهدنا ምናምን እንላለን። ሰውየው እንዴት ዱዓ እንደሚያደርግ ተመልከቱ ወንድሞች። ምን አለ መሰላችሁ? يا رب አለ፣ والله ከልብ የወጣ እኮ ነው። يا رب إن عظمت ذنوبي كثرة፣ የኔ ወንጀል እንኳን ብዙ ቢሆኑ፣ فلقد علمت بأن عفوك أعظم፣ ግን አቃለሁ ያንተ ዓፉ ከወንጀሎቼ የበዛ የበለጠ መሆኑን አቃለሁ። ገባችሁ ወንድሞች አባባሉ? ያንተ ዓፉ ግን፣ ያንተ ዓፉታ ግን ከዚህ የበለጠና እሱን የሚሸፍን ነገር ነው አለው። إن كان لا يرجوك إلا محسن፣ يا ربي ጥሩ ጥሩ ሰዎች ብቻ ካንተ ተስፋ የሚያደርጉ ከሆኑ፣ فمن الذي يدعو إليك المجرم؟ طيب ሙጅሪሞቹ ወንጀሎቹ ማን አላቸው? እነ ዑመር፣ እነ አቡበከር፣ እነ ሙዓዝ ብን ጀበል፣ እነ ሼክ ፉላን፣ እነ ሼክ ፉላን ጥሩ ጥሩ ስራ የሚሰሩ ካንተ ተስፋ የሚያደርጉ ከሆኑ ወይም አንተ የምትቀበልላቸው ከሆነ ሙጅሪሙስ ማን ይቀበልለት? ሰክራኑ ማን ይቀበልለት? በጣም ወንጀል የሚያበዛ ማን ይቀበል? ወዴት ይሂድ? عجيب የሆነው ጥያቄ እኮ ነው። أدعوك ربي كما أمرت تضرعا፣ ጎንበስ ብዬ ተናንሼ ነው አንተን የምጠይቀው ቀፍርልኝ ላለሁ። فإذا رددت يدي فمن ذا يرحم? እኔ እጄን ወደ ሰማይ አድርጌ يا ربي ቀፍርልኝ ተቀበለልኝ እያልኩ እያለቀስኩ አንተም ቢካልከኝ ማን ነው የሚቀበልልኝ? يا الله፣ ማን ወዴት ልሂድ? ማን ነው የሚቀፍርልኝ? ጠይቀሃለሁ። አላህን እየጠየቀ እኮ ነው ወንድሞች። ማን ነው እንግዲህ ወዴት ሄጄ ነው ቀፍርልኝ ስጠኝ ምናምን የምለው? አንተ ነህ እንጂ። በመጨረሻ ምን አለ? ما لي إليك وسيلة إلا الرجاء፣ ካንተ ጋር ተስፋ ብቻ ነው ያለኝ። وجميل ظني ثم أني مسلم፣ ባንተ ያለኝ ተስፋ፣ ባንተ ያለኝ በጣም ጥሩ እምነትና እንትን እሱን ምንጣፍ አድርጌ ነው ወደ አንተ የመጣሁ፣ ደግሞ ሙስሊም እኮ ነኝ ይለዋል። ልድገምላችሁ እስቲ፣ በጣም ደስ ይላል። يا ربي إن عظمت ذنوبي كثرة فلقد علمت بأن عفوك أعظم، إن كان لا يرجوك إلا محسن فمن ذا الذي يدعو إليه المجرم؟ أدعوك ربي كما أمرت تضرعا فإذا رددت يدي فمن ذا يرحم؟ ما لي إليك وسيلة إلا الرجاء وجميل ظني ثم أني مسلم. إذن እንደዚህ አይነት ዱዓ ሲያደርግ አላህ አይቀበልለትም ብላችሁ ታስባላችሁ እንዴ ወንድሞች? አላህ ይቀበላል። إذن نقول سبحانه وتعالى የቂን በጣም ያስደስተዋል። በየቂን ነው ጀና የሚገባ እንጂ በስራ አይደለም ለማለት ነው የፈለግኩት። የዛሬ ትምህርታችን በዚህ ይጨረሳል ኢንሻአላህ። Mic ለእናንተ። اللهم يا ربي زين قلوبنا باليقين، اللهم ربي زين قلوبنا باليقين، اللهم ربي زين قلوبنا باليقين، اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. أرنا الحق حقا فارزقنا اتباعه وأرنا الباطل باطلا فارزقنا اجتنابه. اللهم أن ترى ضعفنا، نحن ضعفاء فقونا، ونحن الفقراء فأغننا يا ربي. اللهم أهدي نفوسنا، اللهم أهدي نفوسنا، طهر نفوسنا ظاهرة وباطنة يا أرحم الراحمين. إلى من تكلنا يا رب العالمين؟ لا مفر إلا منك ولا ملجأ إلا إليك. سبحانك سبحانك ربي، والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين. Mic free. بنت حنوس፣ በየትኛው ጥያቄ እንደሚጀምር ሁለቱም በጣም ቆንጆ ጥያቄ ወንድሜ ሰላማትና ያንቺ። እስቲ በትኩሱ ባንቺ ልጀምር።
እህቶች ሁላችሁም እዚህ ያላችሁ በል በመላው ዓለም ያሉ፣ አሁን ለምሳሌ በንግድ አገባብ ወደ ኢትዮጵያ እቃ ለማስገባት ከፈለክ የፈለገውን እቃ መኪና ነው ምናምን ነው እንደዚህ ምን ያስከፍሉሃል? ወንድሞች ቀረጥ ያስከፍሉሃል አያስከፍሉህም? ግብር ያስከፍሉሃል አይደለም እንዴ? አለሁ ወይስ የለሁም ወንድሞች? አዎ ያስከፍሉሃል። እሺ ሁለተኛ በአገር ውስጥ በአዲስ አበባ ሆነህ ንግድ ስትነግድ ለሁሉም እቃ ቀረጥ ትከፍላለህ፣ ታክሲ ትከፍላለህ። እሱ ሳትከፍል የሚያውቅልህ ሰው የለም። ልክ እንደዚህ እህቴ ያኑስ ልክ እንደዚህ እኮ ነው። የአላህ ውዴታ ለማግኘት ከፈለግሽ ቀረጥ መክፈል አለብሽ። አንድ ያንቺ ጫማ የማይሆን ሰው አክራሪ ነሽ፣ ለምን እንደዚህ ታደርጊያለሽ ሲል ወላሂ አልዓዚም አንዲት ጸጉር እንኳን መንቀሳቀስ የለባትም ከሰውነትሽ። ምክንያቱም የምትከፍሊው ቀረጥ ነው። እንደዚህ ቀረጥ የማይሆንማ እውነቴ ነው አላህም ላይቀበለው ይችላል። ላቡድ ጥሩ ስራ ወደ አላህ ቀረብ ስትል ካንተ ሰው ራቅ እንደሚል ማወቅ አለብህ። አላህ የሚወደው ስትሰራ ሰው በቃ መርፌ እንደሚወጋህ ማወቅ አለብህ። እንደዚህ የለም ተፈርሾ የለም እኮ። ነቢያችን ምንድነው ያሉ? አልጀነቱ ሑፈት ቢል መካርህ ወናሩ ሑፈት ቢል ሸህዋት። ጀና የተከበበችው ሰው ያኒ ሙእሚን በሚጠላው ስራ ነው። ለምሳሌ ሰው ሙእሚን ወደ ኢማን እየቀረበ ሲሄድ ይሰደባል። ፋጡማ እጅሽ አውርጂ፣ ፋጡማ እጅሽ አውርጂ። እሺ እና ወደ አላህ ቀረብ ስትል ፋጡማ እጅሽ አውርጂ ባክሽ፣ እኔ እንትን ይለኛል። እና ወደ አላህ ቀረብ ስትል ጥሩ ስራ ስትሰራ ተቃዋሚ ማግኘት አለብህ። ተቃዋሚ ካለ ነው እንዲያውም አላህ Subhanahu Wa Ta'ala አጅርህ እጥፍ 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 አድርጎ በቃ ብዙ የሚከፍልህ። ኢዘን አልጀና ጀና የተከበበችው ሙእሚን በሚጠላው ነገር ነው። እንዴት? ያኒ ነፍሳችን በሚጠላው ማለት ነው። ሙእሚን ሳይሆን ነፍሳችን። ለምሳሌ ጠዋት ተነስተህ በብርድ ወደ መስጊድ ሄደህ ገላህን ታጥበህ ውዱእ አድርገህ ወደ መስጊድ ነፍሳችን አትወደውም። ላኪን ይህን ስታደርግ ወደ ጀና ትቀርባለህ። ሪባ መብላት ሰውነታችን አንዳንድ ጊዜ ደስ ይለዋል፣ ምክንያቱም ትርፍ ነው። ላኪን ይህን ነገር መጥላቱ ራሱ ወደ ጀና ያቀርብሃል። ሁል ጊዜ ጀና የተከበበችው ነፍሳችን በምትጠላው እንትኑ ነው። ጀሃነም ደግሞ የተከበበችው ነፍሳችን በምትወደው። ነፍሳችን ዚና ትወዳለች፣ ሪባ ትወዳለች፣ መጫወት ትወዳለች። አሁን ያልሽው ነገር ሴት እንትኑ ወንድን መጨበጥ እንትን ይላል። ወንዶች አሉ በቃ ሴቶች ተከፍተው ፊታቸው ካካካካ እያሉ ሳቁ፣ ከነሱ ጋር ሲውሉ ሲያድሩ ደስ ይላቸዋል። ጀሃነም በዚህ ነው የተከበበችው። ይህን ረግጠህ ነው የምትገባው ጀሃነም። ስለዚህ ምንም አይምሰልሽ። ማንኛውም ሴት ባልዋ ሲያሳንሳት፣ ሲያቋሻ፣ እንደዚህ ሲያፌዝባት የምትበሽቅ ምናምን ከሆነች ገና የቂን አልገባትም። የቂን ከገባ መሆን አለበት ነው የምትለው። ነቢያችን ብዙ ጠላት ነበሯቸው። ነቢያችን ሰለም በሰንሰለት አስረው ሰዎቹን ወደ ጀና እየወሰዱ የሚጠለዋቸው ይበዙ ነበር። እንደዚህ ነው። ቀረጥ ግብር መክፈል አለባችሁ ሴቶች። እና ምንድነው ምንም ነገር አታስቡ። ላቡደ ሚን ሀዛ ያ ጀማዓ። ስንት አንቢያ፣ ስንት ዑለማ፣ ስንት ስድቂን፣ ስንት ሳሊሖች ተጨፍጭፈው ተሰድበው ነው ይህን ደረጃ የደረሱት። አክራሪ ምንድነው? አክራሪ ሱብሓነላህ። አንድ እኮ መለሰው አክራሪ ነው አሉ። አው አክራሪ ነኝ ነብዩን በመውደድ ሰላቱን በመስገድ ተማም ሸርዑን አላህ የሚለኝ ነገር በማድረግ አክራሪ ነኝ አለ። ሰምታችኋል በቴሌቪዥን? ነዓም አክራሪ ነኝ። እና አክራሪ ነብዩን በመውደድ አላህን በመውደድ ቁርአኑን በመከተል አክራሪ ከሆነ اللهم اجعلني አክራሪ አክራሪ አድርገናል አላህ Subhanahu Wa Ta'ala። ወላህ አክራሪ አድርገኝ አላህ Subhanahu Wa Ta'ala እንደዚህ ከሆነ። ስለዚህ ምንም አይምሰላችሁ፣ ምንም አትቆጩ፣ ምንም ነገር አታስቡ። هذه طبيعة الدنيا هكذا። ይህ አንድ ጥያቄ ነው። የሰላማት ጥያቄ እንዴት ወደ የቂን እንደርሳለን? አንድ መንገድ ብቻ ነው ያለው። አንድ ሁለተኛ መንገድ የላትም። ቀይ ዶሮ አርደህ አይደለም፣ ወይም ያኒ ቢጫ እንትን ላም አርደህ አይደለም፣ ወይም ወደ ጠንቋይ ሄደህ አይደለም። ምንም والعلم والعلم فقط። ወላሂ ወላሂ እኔ ልንገራችሁ 26 ዓመት ሆነዋል በዚህ በመጅልስ العلم በአማርኛና በትግርኛ የምሰጣቸው ሁለት መጅልሶች አሉኝ በሪያድ ብዙ መቶ ሰዎች ያሉበት መጅልስ አለኝ። አሁን 6 ዓመት ደግሞ ዕልም የሰጠሁ ነው። አሁን ደግሞ በዚህ 2 ዓመት ደግሞ በአፍሪካ ቲቪ፣ ከዛ በፊትም በካሴቶች፣ ከዛ በፊትም ወደ ከአገር እየወጣሁ والله أقول لكم كل ما زاد علمي زاد يقيني። ያወቅኩት ነገር ቢኖር እኔ እምላለሁ፣ እውነት እምላለሁ። ምክንያቱም አላህ Subhanahu Wa Ta'ala በቁርአን ምን አለ መሰለህ፣ ለሐቅ መማል አለብህ ይላል። በሱረት ዩኑስ ምን ይላል አላህ Subhanahu Wa Ta'ala? ወየስተንቢኡነከ አሐቁን ሁ፣ ተቀስቅሰን ተነስተን አላህ ዘንድ እንቆማለን እውነት ነው ብለው ከጠየቁህ ቁል إي وربي ብለህ ማል፣ በእኔ ማል አለ። نعم ورب الكعبة ብለህ ማር إنه لحق وما أنتم بمعجزين في سورة يونس 53ኛው አያ ነው ይህ ነገር። ويستنبئونك أحق هو قل إي نعم ማለት ነው። إي وربي إنه لحق وما أنتم بمعجزين። አሁን ደግሞ እኔ እምላለሁ والله أقسم بالله العظيم የቂን የሚጨመረውና የሚቀነሰው በዕልም ነው ወንድሞች። ወደ ዕልም እየቀር እኔ አሁን እናንተን ሳስተምር 4 ቀን በሳምንት ከዛ ማይኩን ዘግቼ ኮምፒውተሩን ዘግቼ ስሄድ ጎርፍ የጎርፍ የቂን ነው በልቤ የምገባው። والله والله የቂኑ በጣም እንደ ጎርፍ ሆኖ يعني እፎይ ብዬም ነው የምተኛው። أؤمن أن الله على كل شيء قدير። አላህ سبحانه وتعالى ሰጪው محيي ومميت الرزاق الكبير السميع البصير يفعل ما يشاء። ከታመምኩ ከሱ ነው። ጸጋና ጤና ካገኘሁ ከሱ ነው። نعم والله የቂን ዕልም ብታበዛ የቂኑ ይበዛል። ዕልም ሲቀነስ የቂኑ ያንሳል። بس ወንድሜ ሰላማት ይህ ብቻ ነው። ዕልሙ ለዕልሙ ብቻ ብለህ አትማረው። ዕልሙ ለየቂኑ የቂኑ እንዲጨምርልህ ብለህ ከተማርከው ደግሞ እውነቴ ነው በጣም ቆንጆ ነው። ለምን መሰላችሁ ዕልሙ የቂኑን ይጨምራል ያልኩት? በየቀኑ አዲስ ዛሬ አሚና ምን አለች? እንደ ዛሬ ትምህርት ማሻአላህ የየቂን ጉዳይ ተምረናል። خلاص ኢማንዋ ትንሽ 5 ሴንቲሜትር ወደ ላይ ሄደዋል። እንግዲህ የእሷ ኢማን የእናንተም እንደዚህ። ነገ ደግሞ ቁርአን ተፍሲር ስትሰማ በጣም የቁርአን ተአምር ስትሰማ ልብህን የሚነካ ነገር ስትሰማ ያንተን የቂን ትንሽ ወደ ላይ እንደ ቴርሞሜትር ወደ ላይ ይሄዳል ማለት ነው። ከዕልም የራቀ ሰው የቂኑ በጣም በጣም ደካማ ነው። እነዚህ አሁን የሚያፌዙ ሰዎች በሚስቶቻቸው የሚያፌዙ አክራሪ የሚሉ አንቺ አድሃራሪ የሚሉ ምን የሚሉ ወላሂ የቂናቸው በጣም ضعيف ስለሆነ ነው እንጂ በአላህ ያላቸው በአኺራ ያላቸው በጀናና በጀሃነም ያላቸው የቂን ሙሉ ከሆነ እንትኑ ዒልም ይሆናል። ወንድሜ ሰላማት ተመልሶልህ እንዲሆን ተስፋ አደርጋለሁ። እኔ በዚህ በእድሜው በሙሉ የቂኑን የሚጨምር አለ ዕልም ሌላ አላየሁም። زيد العلم يزيد اليقين. تؤمن بالله وحده لا شريك له الفاعل المميت المحيي المعطي المانع የቂንህ በጣም እንትን እያለ ይሄዳል። ስለዚህ ባጭሩ ልንገራችሁ አንዲት አያ አለች። እንዲያውም ግማሽ አያ ነች፣ ሙሉ አያችም አይደለችም።
አሁን ስለፈልፈው ያመሸሁ በሙሉ በሙሉ ስናገረው የቆየሁ፣ በተለይ አሁን የሰላማትን ጥያቄ ለመመለስ የተናገርኩት ሁሉ አላህ በግማሽ አያ አሳጠረው። ምን አለ? إنما ታውቃላችሁ፣ إنما أداة حصر ብለናል። إنما يخشى الله من عباده من كملوا الآية። إنما يخشى الله አላህን የሚፈሩ ከባሮቹ አንድ አይነት ናቸው አሉ። العلماء العلماء إنما يخشى الله من عباده العلماء ዑለማ ናቸው አላህን የሚፈሩ። ምክንያቱም ዕልማቸው እየደለበ እየጨመረ ሲሄድ የቂኑ እየጠራ እየጠራ ይሄዳል። تعلموا عشان تكون اليقين عالية جدا። እሺ ይህን ካልኩ ኢንሻአላህ ይበቃኛል። ነገ በተፍሲር እንድንገናኝ አላህ እስከዛ ድረስ እድሜ ይስጠን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። Mic free። ደህና።